ፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን አራተኛ ዓመት ሁለተኛ መደበኛ ስብሰባውን ሲያካሂድ የበጀት ድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ የ2011 በጀት አፈጻጸም ሪፖርትን አቅርቧል። በዓመቱ የተከናወኑ አበይት ክንውኖች የቀረቡ ሲሆን በተለይም በክልሎች አካባቢ ያለውን የመሰረተ ልማት ስርጭት ፍትሐዊነት ላይ ጥናት ስለመደረጉ በሪፖርቱ ተገልጿል። በዚህም መሰረት ባለፉት 2 አስርተ ዓመታት በክልሎች መካከል የነበረው የመሰረተ ልማት ስርጭት ሰፊ ችግር የነበረበት ስለመሆኑ ተገልጿል።
ኦሮሚያን ለማንሳት ለምሳሌ ከመንገድ ጋር ተያይዞ በጣም አሳዛኝ ነገሮች ናቸው ያሉት። ወርቅ፣ ቡና፣ የኢትዮጵያን ቡና 23 24% ኤክስፖርት የሚያደርጉ ወረዳዎች ደረጃውን የጠበቀ እንኳን gravel road የላቸውም።
ባለፉት 20 ዓመታት በተለይም ለልዩ ድጎማ በሚል ይመደብ የነበረው በጀት ሕግና ስርዓትን የተከተለ እንዳልነበር ነው በምክር ቤቱ አባላት የተነሳው።
ለሚፈልገው መስጠት ለማይፈልገው የመተው አይነት አዝማሚያ የተላበሰ ያልሆነ ስጦታ ነበር ነው የምለው፣ ድጎማ ሳይሆን። Already ድጎማ አካል ነው፣ ህጋዊ ያደረግነው አሰራር አለው ማለት ነው። በዛ መልክ መገለጽ ያለበት አይመስለኝም። ምክንያቱም በተከታታይ ለማህበረሰቡ ራሱ ጥያቄ መንግስት ሲያብራራ በሚገባ አይመልስም ነበር በዚህ ጉዳይ ላይ ያለው።
በሌላ በኩል የተከናወነው ጥናትና እሱን ተከትሎ ይፋ የተደረገው ውጤት ሳይንሳዊ ጥናት ያለመሆኑን በመጥቀስ የተቃወሙ የምክር ቤቱ አባላት ጥያቄዎችን አንስተዋል።
የተገናኙ የወረዳዎች ቁጥር ብቻ በመውሰድ በትግራይ ክልል ከፍ ያለ አስፋልት ኮንክሪት እንዳለ ያስቀምጣል። ይሄ በጣም ስህተት ነው። ምክንያቱም አንድ ቁጥር ብቻ አይተን በተለየ ተጠቅመዋል የሚል የፖለቲካ አቋም ለማረጋገጥ የተፈለገ መሆኑን በግልጽ ያስቀምጣል፣ ያሳያል ማለት ነው ሪፖርት።
የፍትሐዊነት ችግር መኖሩ በነዋሪዎች ላይ ችግር ማስከተሉን የተናገሩት የምክር ቤቱ አባላት የማስተካከያ እርምጃዎች መወሰድ እንደሚገባ አስረድተዋል።
በጣም ትኩረት መደረግ ያለበትና አሁንም ቢሆን እልባት ተቀምጦለታል ብዬ የማላምነው የማስተካከያ እርምጃን በተመለከተ ነው። ማስታውሰው ባለፈው ዓመት ፈጣን እቅድ ተዘጋጅቶ የማስተካከያ እርምጃዎችን ወስደን ችግራችንን እንቅረፍ ነው። እሱም በተመለከተ ፍጻሜ በዚህ ሪፖርት ውስጥ መግባት ነበረበት።
የቋሚ ኮሚቴው ጸሐፊ አቶ ኃይሉ ይፋ በበኩላቸው መሰል ችግሮችን ለመቅረፍ ወጥ የሆነ አሰራር መዘርጋት እንዳለበትም ጠቁመዋል።
አጠቃላይ ስርዓት አለ ወይ ይሄንን ፍትሐዊነቱን የሚያረጋግጥ የሚለውን ስናይ ይሄን ስርዓት ከመዘርጋት አንጻር፣ ግልጸኝነትን የተላበሰ ስርዓት ከመዘርጋት አንጻር ክፍተት ነበረው። ስለዚህ ይሄ ችግር ካለ ለወደፊቱም ይሄ እንዳይቀጥል፣ በኃላፊዎች በጎ ፍቃድ ላይ እንዳይመሰረት ምንድን ነው ታዲያ መሰራት ያለበት? መፍትሄው አንድና አንድ ሁሉም ባለድርሻ አካላት የተወያዩበት፣ የተማመኑበት ግልጽ አሰራር መዘርጋት አለበት። እሱን ነው recommend ያደረግነው።
ሰፊ ውይይት የተደረገበት የ2011 በጀት አፈጻጸም ሪፖርት በስድስት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።